ዩቱብ አዲስ አስደሳች ነገር ይዞ ብቅ አለ። አዲስ ነገር update አድርጓል ማለት ነው። እንዲሁም እህታችን ታንቃ ልትሞት ስትል ተደረሰባት። ወደ ሶስተኛው ደግሞ 48 ስደተኞች ህይወታቸው በማለፉ ምክንያት ኤምባሲ መገለጫ አውጥቷል ማለት ነው። ወደ ዝርዝሩ የምንሄድ ይሆናል። ነገር ግን ቪዲዮውን like፣ share፣ subscribe እያደረጋችሁ ግቡ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች በያላችሁበት ሰላም ሰላም ብያለሁኝ። ውድ ቤተሰቦቼ እንግዲህ ዩቱብ ደስ የሚለው ነገር short ቪዲዮዎችን አሻሽሎ ብቅ ብሏል ማለት ነው። Short ቪዲዮዎች እስከ ዛሬ 1 ደቂቃ፣ 1 ደቂቃ ከ50 ሰከንድ ምናምን እስከ 2 ደቂቃ ባለው ነበረ። ነገር ግን አሁን ያንን ትቶ short ቪዲዮ እስከ 3 ደቂቃ መሆን እንዳለበት ይዞልን መጥቷል ማለት ነው። ይህም ከ October 15 በኋላ እንትን እንደሚል ስራ እንደሚጀምር ገልጿል ማለት ነው። እንግዲህ የታያችሁት እንዳትሉ ማለት ነው። እውነት ለመናገር ደስ ይላል። ሌላው ውድ ቤተሰቦቼ በጅቡቲ መስመር ከየመን ወደ ጅቡቲ መስከረም 21 2017 ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ስደተኞች ይዞ የተነሳው ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርስ በደረሰው አደጋ የዜጎች ሕይወት አልፏል። አደጋውን ተከትሎ 48 ስደተኞች ሕይወታቸው ሲያልፍ 197 ስደተኞች ከአደጋው ተርፈው ኦቦክ ከሚገኘው ዓለም አቀፍ የስደተኞች ካምፕ ደርሰዋል። የተቀሩት 75 ስደተኞች አካል የማፈላለግ ስራን በነፍስ አድን ሰራተኞች እየተፈለጉ ይገኛል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ስደተኞች ኢትዮጵያውያን መሆናቸውም ከሚከተለው አካላት በተገኘው መረጃ ማወቅ ተችሏል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ላጡ ዜጎችም የተሰማውን ጥልቅ ሐዘን እየገለጸ በሕገወጥ የሚያስተላልፉ ሰዎች ዝውውር ምክንያት በየጊዜው እያደረሰ ያለውን ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰራ እንደሚገባም አስታውቋል። ኤምባሲው ህገወጥ የሰዎች አዘዋዋሪዎች ከዚህ ድርጊታቸው እንዲቆጠቡ እያሳሰበ በቀጣይ መንግስት እነዚህን ግለሰቦች ላይ ጠንካራ እርምጃ የሚወስድ መሆኑን ይገልጻል። ኢና ሊላሂ ወኢና ኢላሂ ራጂዑን። አላህ ሱብሃነሁ ወተዓላ ጀነተ ፊርደውስን ይወፍቃቸው። ሀቂቀተን በየቦታው እንግዲህ ህዝባችን እያለቀ ይገኛል። አላህ ይታረቀን። አላህ ኸይሩን ነገር ይሻልን። ምን እንደምንል አናቅም። በዚህም ምክንያት እንግዲህ የሀዘን መገለጫዎችን አውጥቷል ማለት ነው። እንዲሁም እንደው ትናንትና ከሰዓት ላይ እንደ አዲስ እየተዘዋወረ የሚገኘው ሁለት ወንድማማቾች ሀሚሉ አብደላና ታላቁ ጀላሉ ቀድሞ በሊቢያ ወደ አውሮፓ ስደት የሄደ ሲሆን እሱን ተከትሎ ኢምራይትስ ከእህቱ ጋር ሲኖር የነበረው ታናሹም ታላቁን በመፈለግ ሲሄድ ሁለቱም ላይመለሱ ባህር ሰምጠው ቀርተዋል። በስደት የሚገኘው እህታቸው በስደት ሁለት ወንድሞቿን አጥታለች። ግን እስከ መቼ ነው ይህ ነገር? ግን እስከ መቼ ነው ወጣቱ ለባህር የሚዳረገው? መቼ ነው ይህ የሚያበቃው? አላህ ይዘንላቸው ወንድሞቻችንን፣ ነፍሳቸውን አላህ በጀነት ፊርዶስ ያሳርፋቸው። ሀቂቀተን ይብላኝ ለእናት አላህ ስብሃነ ወተዓላ ሰብሩን አላህ ይስጣት ለእናታቸው ማለት ነው። እና ውድ ቤተሰቦቼ ሁላችንም ዱዓ እናድርግላቸው። እጅጉን ያሳዝናል። እየሰማን እያየ ነው ያለው ሁኔታ እጅግ ይዘገንናል። አላህ ስብሃነ ወተዓላ ከእንደዚህ አይነት ይጠብቀን፣ አላህ ይታረቀን ማለት ነው። ውድ እህት ወንድሞቼ እና ውድ እህቶቼ እንግዲህ በየሀገሩ ሰውን መሰደዱን አላቆመም። ነገር ግን ሰው ተሰዶ ተሰዶ ሄዶም ራሱ ስራ በመጥፋት ምክንያት ራሳቸውን በማጥፋት ላይ የሚገኙ ብዙ እህት ወንድሞቼ አሉ። ነገር ግን እባካችሁ እስኪ ብር አትላኩ፣ ለወንድምም ሆነ ለእህት ብር አትላኩ። በነገራችን ላይ ባንልክላቸውም አላህ ሲጠብቅ ካልሆነ በቀር እነሱ ከመሄድ ወደኋላ አይሉም ማለት ነው። አላህ ይጠብቀን። አላህ ልባቸውን ያረጋጋላቸው፣ አገራችንን ሰላም ያደርግልን። አገራችን ሰላም ያለመሆኑ ምክንያት ነው በዚህ ሂደት ህዝባችን ከየቦታው በመሰደድ ላይ ያለው።
እንግዲህ እንኳን ሌላው ቀርቶ ዝም ብሎ አዲ የሆነው ሰው ቀርቶ አይደለም፣ መንግስት ሰራተኛ ራሱ እየተማረሩ ስራቸውን እያቋረጡ በባህር የሚገቡ ሞልተዋል ማለት ነው። እና ተስፋ ከመቁረጥ አንጻር ማለት ነው። እና አላህ ይታረቀን። ሀቂቃ እጅግ እጅግ ከባድ ነው። ምን እንደምላችሁ አላቅም። እንግዲህ አዳዲስ መረጃዎችን እንደዚህ ሲኖሩ ይዤ ብቅ እላለሁኝ። እናንተም ደግሞ ማበረታታችሁን አትርሱ። እህታችንን እንግዲህ በፎቅ ላይ ተሰቅላ ልትሞት ነበረ፣ ተደርሶባታል። ነገር ግን አልሐምዱሊላ አልታነቀችም። በሻርቧ ታንቃ እንደተንጠለጠለች ተደርሶባታል አንድ እህታችን ማለት ነው። እጅግ ያስደስታል መትረፏ። እንዴት እንደደረሱባት አላሁ አለም። ግን ሰውየው ራሱ ጎትቶ ነው ከፎቁ ላይ ያዳናት ማለት ነው። ከፎቁ ላይ ያዛት፣ በቃ አስቀራት። እሷ ተንጠልጥላ ወደ ታች ልትወርድ ስትል ተደረሰባት። አልሐምዱሊላህ ለክል ሐምድ። በዚህ ምክንያት አላህ ሽቶላት ድናለች ማለት ነው። እና ሁላችንም ዱዓ እንደራረግ። ሀቂቀተን ጊዜው ከብዷል፣ ነገሮች ሁሉ ከብደዋል። YouTube update ያደረገውም ነገር እጅጉን ያስደስታል። እንግዲህ short ቪዲዮዎች እስከ ዛሬ በ1 ደቂቃ፣ 1 ደቂቃ ከ50 ሰከንድ ምናምን ነበር። ይሄ ቪዲዮ እንግዲህ እንደማይሰራ ተናግሯል ማለት ነው። አሁን ላይ በ3 ደቂቃ አድርጎታል። እንዲሁም ለገቢ በስነ ስርዓት እንዲመች 3 ደቂቃ ማድረጉ እጅጉን ያሳዝናል። እና ይህንን ይመስላል ማለት ነው ውድ ቤተሰቦቼ። ልጅቷ አይቹት የምታዩዋት ናት ማለት ነው። ከታች መክተብ አመል ይላል። ስራ አጥተው መክተብ የሚቀመጡ ተስፋ ቆርጠው ራስን ለመጣል ደላሎች ከዛ በውሸት ሞልተው ያመጧቸዋል። እዚህ በዚህ መልኩ ራሳቸውን ያጠፋሉ ማለት ነው። እውነት ለመናገር ደላሎቹን ራሱ ማጋለጡ ኸይር ነው። እንደዚህ የሚያደርጉ ልጆች እነሱ ለለቱ እዚህ አምጥተዋቸው ወላሂ ምን እንደሚያደርጓቸው መቼም ታውቃላችሁ። እዚህ አምጥተዋቸው ቀጥታ ወደ ስራ አያስገቧቸውም። የራሳቸውን ስራ ነው የሚያሰሯቸው። በቤተሰቦቻቸው ጋር ጓደኞቻቸው ጋር እየወሰዱ ስራ ነው የሚያሰሯቸው ማለት ነው። እጃዛ ቤት ካስቀመጡ በኋላ የእያንዳንዱ ጓደኛቸው ቤት እየወሰዱ ስራ እስከሚገኝ እያሉ ማለት ነው ስራ ያሰሯቸዋል። ከዛ በኋላ ልጆቹም ተስፋ በመቁረጥ ብዙ ነገር አእምሯቸው በመነካቱ ምክንያት እንግዲህ ለዚህ ይዳረጋሉ ማለት ነው። ከዛ መቶ ምናምን ሺህ ብር እኮ ተበድረው ነው የሚመጡት፣ ለቅመውት አይደለም። ከአንድ ከሁለት ሰው በአሁን ሰዓት ሰው አያበድርም ብር ታውቃላችሁ አይደለም? ስለዚህ እባካችሁ በቃ ህገወጥ ደላሎች እባካችሁ ቁጭ ብላችሁ ህዝባችንን እያመጣችሁ የምታስበሉ ማለት ነው። አላህ ስብሃነ ወተዓላ እንደው አይሻችሁን አያሳምረው ሀቂቀተን ማለት ነው። እጅግ ያሳዝናል። እና እንደዚህ አይነት ደላላዎችን እያንዳንዱ እያወጣችሁ በሚዲያ አስጧቸው። በእናታችሁ የምታውቁ ልጆች በተለይ አምጥታችሁ እንደዚህ የሚያደርጉ ሰዎች እጃችሁ የገቡ ካሉ ከነ ፎቷቸው ከነ ምናምናቸው እያወጣችሁ በሚዲያ አስጧቸው። እህት ወንድሞቻችን አይሰቃዩ በረሃብ ጊዜያቸውን በማቃጠል ቤተሰቦቻቸውን ከነሱ አልፎ እስከ ምናምናቸው በቃ ችግር ውስጥ ከመክተት እባካችሁ እባካችሁ እንረዳዳ ሀቂቀተን ማለት ነው። እና ሁላችሁንም አመሰግናለሁ። ሁላችሁንም ወዳችኋለሁ። እና like እንዳትረሱ ሀባይቤ። አስቡ እንግዲህ ይሄ ልጅ አሁን እናቴ ብትሰማ እንደዚህ በኦክስጅን ስንቀሳቀስ ብትሰማ እናቴ ታንቃ ትሞት ነበር አለ። እና አስቡት፣ ስብሓንላህ፣ አላህ ስብሓነ ወተዓላ ሙሉ አፍያውን ወደ ራሱ ይመልስለት። እንደዚህ እንደ ልጅ ልቤን የሰበረ የለም። ትናንትና በአጋጣሚ አምጥቼው ነበረ፣ ግን ጊዜ ስላልነበረኝ ቪዲዮውን አልጨመርኩትም ማለት ነው። እና አላህ ስብሓነ ወተዓላ የየዋህነት አምላክ ማለት ነው፣ የድሃ አምላክ አፍያውን አላህ ይመልስለት። ሀቂቃ ከእንደነዚህ አይነት ወንድሞች ጎን የመሆን ግዴታ አለብን ሁላችንም። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። አላህ የሚወደውን ባሪያውን በእንደዚህ አይነት ነገር ይፈትናልና ዱዓ እናድርግላቸው። በተቻለ አቅም ከጎናቸው እንሆናለሁኝ። ውድ ቤተሰቦቼ እንግዲህ የነበረኝ ቆይታ ይህንን ይመስላል ማለት ነው። አዳዲስ ቪዲዮዎችን እንዲሁም አዳዲስ ነገሮችን ሳገኝ ይዤ እመጣለሁኝ። ያው ከዚህ በኋላ በአዳዲስ ነገሮች እንደምዘልቅ ባለሙሉ ተስፋ ነኝ። እናንተም ደግሞ እገዛችሁ like፣ share፣ subscribe ማድረጋችሁ አይለኝ እላለሁኝ። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye bye ብያለሁ።